አሁን ላይ ብዙ የ graphics designer ባለሙያዎች አሉ። አብዛኞቹ ስራ የለንም ምናምን እያሉ ቅሬታ ያቀርባሉ። ደግሞ የተወሰኑ ሰዎች ደግሞ ስራ ከአቅማቸው በላይ እስከሚሆን ድረስ እየሰሩ ነው። እናንተ ከሌሎቹ የተሻለ ጥሩ graphics designer መሆን ከፈለጋችሁ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ አሪፍ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ ሀሳቦች የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛሬ ቪዲዮአችን graphics designer ሆናችሁ ወይ ደግሞ መሆን ከፈለጋችሁ አሁን ያላችሁበትን career ከፍ የሚያደርግላችሁ ወሳኝ ቴክኒኮችን እናያለን። የመጀመሪያ የሚሆነው understanding design principle ነው። So እንዴት ነው design principle ኡን understand ማድረግ የምንችለው? እዛ ላይ ደግሞ ምን ምን አሉ understand ማድረግ ያለብን ካልን እንደ ጀማሪም ሊሆን ይችላል እየሰራንም ካለን እነዚህን design principle አዋቅረን ነው አሪፍ የሆነ ዲዛይን መስራት የምንችለው። So ብዙ አይነት element ኦች አሉ። ለምሳሌ ከ principle ኦቹ መካከል balance ሊሆን ይችላል፣ contrast ሊሆን ይችላል፣ alignment ሊሆን ይችላል፣ proximity አለ። So እነዚህን ነገሮች አንድ ላይ በማድረግ ይህንን አራቱን guideline በመጠቀም አሪፍ የሆነ visual layout መፍጠር እንችላለን ማለት ነው። So ለምሳሌ balance ን ብንወስድ እዛ ላይ graphics design የምናደርገው ላይ የምናስቀምጠው ነገር balance ማድረግ አለብን ማለት ነው። ሳይበዛ ሳያንስ አቀማመጣችን ምንም balance ሆኖ ለ audience ሲያየው post ተደርጎ ሲታይ እንዳይረብሽ ተደርጎ balance ሆኖ መቀመጥ አለበት ማለት ነው። Contrast ስንል ደግሞ እንዲታይ የምንፈልገውን ነገር እዛ ላይ focus ባደረገ መልኩ መስራት እንችላለን። So እንደዚህ percent discount ካለ እሷ ጎልታ እንድትታይ የምንፈልግ ከሆነ፣ attention ኣቸው እዛ ጋር እንዲሄድ ከሆነ በተለይ color አድርገናት ሊሆን ይችላል፣ የሆነ ነገር እዛ ላይ focus እንዲደረግ ማድረግ እንችላለን ማለት ነው። ሌላኛው የሚሆነው alignment ነው። So alignment ስንል ምንድነው? ብዙ አይነት ዲዛይኖች አሉ። Normal ወደታች ወደ ጎን የምናስቀምጠው አለ፣ ወደ ላይ እንደዚህ የምናስቀምጠው አለ። ከምንሰራው የግራፊክስ ስራ ጋር more related የሚያደርግ alignment መጠቀም አለብን ማለት ነው። ከፎቶዎቹ ጋር ከተለያዩ እዛ ላይ ካሉት element ኦች ጋር ጽሁፋችን አሪፍ alignment መኖር አለበት ማለት ነው። Proximity ን ደግሞ ስናይ የምናስቀምጣቸው shape ኦች፣ የተለያዩ ስዕሎች፣ curve የሆነ icon ሶስት ማዕዘን አራት ማዕዘን እናስቀምጣለን። እነሱ group አድርገን የምናስቀምጠው አለ። እነሱን ሲታይ more line ኣችን የማይረብሽ ነገሮች ማድረግ ይኖርብናል ማለት ነው። እነዚህን አራቱ ነገሮች understand ካደረግን ግራፊክስ ስራ ስንሰራ እነዚህን አራቱ ነገሮችን ካጠቃለልን more የተሻለ outcome ማድረግ እንችላለን ማለት ነው። የ graphics principle ኦችን ካየን በኋላ ደግሞ እነሱን ምን ላይ መስራት እንችላለን፣ ምን አይነት ሶፍትዌሮች ይኖራሉ፣ ምን አይነት tool ኦችን መጠቀም site ኦችን ካልን ደግሞ አሁን የምናያቸው እነሱ ነገር ግልጽ ያደርጉላቸዋል። የመጀመሪያው Adobe Creative Suite። Adobe ኢንዱስትሪ ላይ በጣም ሰፊ ነው። የ Adobe family ምናምን ይባላል። እዛ ውስጥ ለምሳሌ Photoshop አለልን፣ Illustrator አለልን። ይሄ ማለት ብዙ ነገር የምንሰራበት ነው። በጣም edit እንደልባችን ማድረግ እንችላለን። የተለያዩ vector ኦችን እንደ ልብ ማንቀሳቀስ የምንችልበት የ Adobe ምርቶች ናቸው። እነዚህ ላይ መስራት እንችላለን ማለት ነው። ከዛ በተጨማሪ ደግሞ አይ እኔ ቀለል ያለ ነው የምፈልገው ጀማሪ ነኝ ካላችሁ ደግሞ www.canva.com ነው። For beginner በጣም አሪፍ ነው ማለት ነው። ለምንድን ነው አሪፍ የሚያደርገው? አንደኛው በጣም ብዙ አይነት template ኦች አሉ። በጣም በቀላሉ adjust ማድረግ የምንችላቸው ብዙ አይነት template ኦች አሉ። እሱ ላይ ገብተን የምንፈልገውን መርጠን adjust አድርገን ማውጣት እንችላለን ማለት ነው። ከዛ በተጨማሪ ደግሞ በምንፈልገው ዘርፍ ለ social media ሊሆን ይችላል፣ እንደዚህ marketing ሲሰራ ለምትፈልጉት አይነት template ኦች በደንብ አለላችሁ። ከዛ ውጭ ደግሞ friendly ነው interface ኡ፣ ይህን የሚከብድ የሚያጨናንቅ አይደለም። ከጀማሪ እስከ advanced መስራት የምትችሉበት ነው ማለት ነው። ከዛ ውጭ ደግሞ Figma አለን። Figma ላይ fantastic የሆኑ collaboration tool ኦች በጣም አሉ። UI UX design የምታደርጉ ከሆነ በተለይ ደግሞ real time feedback ኦችን ከ team member ኦቻችሁ መቀበል ትችላላችሁ ማለት ነው። እዚህ ጋር አንድ ሰው እየሰራ እዛ ጋር እየሰራ real time online ያሳያችኋል ማለት ነው። ከዛ በተጨማሪ ደግሞ Procreate ምንድነው? iPad የምትጠቀሙ ሰዎች ከሆናችሁ፣ በተለይ ደግሞ digital illustration art ምናምን እንደዚህ የምትስሉ ሰዎች ከሆናችሁ ምን ይመረጥላችኋል? Procreate ን በሱ ላይ መስራት ትችላላችሁ ማለት ነው። ግን ይሄ የሚሰራው iPad ላይ ነው። የ Apple ምርት ስለሆነ አይ እኔ ያለኝ iPad ነው የምትሉ ሰዎች ደግሞ በዚህ መጠቀም ትችላላችሁ። Digital work የምትሰሩ ስዕል የምትስሉ ከሆነ ምናምን ይሄ ለእናንተ አሪፍ ይሆናል ማለት ነው። ስለዚህ እነዚህን tool ኦችን በመጠቀም creativity ያችሁን ጨምራችሁ መምጣትና market ኡን መቆጣጠር ትችላላችሁ ማለት ነው። ሶስተኛው ቴክኒኮች ነው። የእናንተን የዲዛይን ችሎታችሁን የሚጨምርላችሁ የተለያዩ ቴክኒኮች አሉ። አንደኛው grid ኦችን መጠቀም ነው። Grid ኦች guide እንድና ያደርጉናል። አሁን ለምሳሌ የሆነ ነገር ማስቀመጥ ፈለግን፣ ቀጥ ብሎ ይቀመጥ አይቀመጥ ግራ ከተጋባን grid ስናበራለት grid መስመር መስመሮች በዚህ በዚህ ያሰምረልናል ማለት ነው። የተስተካከለ ነው። ኤክስፖርት ስናደርገው አይኖርም፣ edit እያደረግን ግን ይኖራል ማለት ነው። ያ ምንድነው የሚጠቅመን? የምንጽፈው text ካለ፣ የተለያዩ layout ካሉን፣ በቃ visual የምናሳየው ነገር ካለ guide ኡን እንዲጠብቅ ይደግፈናል ማለት ነው። ሌላኛው ደግሞ typography ነው። Typography matter ያደርጋል። ለምንድነው matter የሚያደርገው typography? የተለያዩ text ኦችን እንጠቀማለን። የሆነ ነገር መግለጽ ስንፈልግ በ text ነው ምንገልጸው። Text ደግሞ ስንጠቀም font ይወስነዋል። በጣም ብዙ font እንዳትጠቀሙ፣ ምክንያቱም ያወጫብራል።
ለምሳሌ ከጠቀማችሁ በጣም maximum ከሄዳችሁ ሶስት፣ ካልሆነ ደግሞ ሁለት ሰን ደግሞ ያንን consistency ብትጠቀሙት personal brand ኣችሁንም ማሳየት ትችላላችሁ ለማለት ነው። ለምሳሌ አሁን ኮካ ነው። የኮካ font አንድ ነው፣ አይታችሁ ትለዩታላችሁ። አጻጻፉ አንድ ነው፣ ምክንያቱም brand ነው። ያንን font መርጠዋል። ተደጋጋሚ marketing ሰሩ፣ ምንም ሰሩ ያ font ነው የሚመጣላችሁ። ያን font ስታዩት እዚህ የሚላችሁ የሆነ ነገር ይመጣል ማለት ነው። ለ branding ይሆንላችኋል። ከዛ ውጭ ደግሞ ማስተላለፍ የፈለጋችሁት ነገር አሪፍ font ከመረጣችሁ በትክክል ማስተላለፍ ትችላላችሁ ማለት ነው። ሌላኛው የሚሆነው ደግሞ color theory ነው። ስለ color በተቻላችሁ መጠን ማወቅ አለባችሁ። እናንተ ማስተላለፍ የፈለጋችሁት ነገር በ color ይታጀባል፣ ምንም ጥያቄ የለውም። እና color ኦች ደግሞ የየራሳቸው meaning አላቸው። ስለዚህ እሱን ነገር በተቻላችሁ መጠን መረዳት አለበት። ከእናንተ ግራፊክስ ጋር፣ ከእናንተ ከምትሰሩት ስራ ጋር ያ color more match ማድረግ አለበት ማለት ነው። Luxury brand የሚጠቀሙ ሰዎች ዝም ብለው የሆነ ነገር አይሰሩም። Color meaning አለው። እንደዚህ አይነት color ኦች ብዙ አይነት ስላሉ እናንተም የ color theory ባወቃችሁ ቁጥር የምትሰሩትን ስራ more ከፍ ታደርጋላችሁ። ከሰዎች ጋር ያለውን interaction more መያዝ ትችላላችሁ ማለት ነው። ይህን እሱ ከሰራችሁ በኋላ ግን መጨረሻ ላይ feedback ለመቀበል hesitate አታርጉ። መጥፎም ሆነ criticize ም ሊሆን ይችላል፣ አሪፍ፣ በርቱ፣ wonderful የተለያዩ ነገሮች ሊመጡ ይችላሉ። እሱን መቀበል ምንም ወደኋላ እንዳትሉ ማለት ነው። ስለዚህ እናንተ ያላያችሁት ሌላ ሰው ሊያይ ይችላል፣ ወይ ደግሞ የእናንተ የ color ምርጫ ሌላ ሰው ላይመቸው ይችላል። ስለዚህ balance ማድረግ ትችላላችሁ ማለት ነው። So feedback እንድትችሉ፣ አዲስ ነገር እንድትፈጥሩ ይገፋችኋል እንጂ የእናንተ የሚያወርቅ ነገር አይደለም ማለት። Feedback ኦችን ስትቀበሉ ግን positive በሆነ way feedback ኦችን ተቀበሉ፣ personal እንዳታደርጉት ማለት ነው። ወደ መጨረሻ ስንሄድ አዲስ ሀሳቦችን እንድታገኙ እራሳችሁን inspire ማድረግ አለባችሁ። እሱን የምታገኙ ደግሞ ብዙ አይነት ምርጫ አለ። ለምሳሌ የተለያዩ social media ዎች graphics ሊሰሩ post የሚያደርጉት ሊኖር ይችላል። የግራፊክስ ብቻ አሉ። ከዛ በተጨማሪ ደግሞ Behance የሚባል አለ። እሱን www Behance ብላችሁ ገቡ። ሁሉም ሰዎች እዛ ላይ በጣም professional ኦችም ሳይቀር እዛ ላይ ያስቀምጣሉ የራሳቸውን እንደ portfolio ም ከመጀመሪያ ከ scratch ጀምሮ ሲሰሩት ያለውን፣ በ sketch ሲደረግ ጀምሮ ያለውን ሙሉ ይቀመጥበታል። ከዛ በተጨማሪ ደግሞ የተለያዩ Freepik የተለያዩ site ኦች አሉ። እነዛ ላይም የተለያዩ ሀሳቦችን ማግኘት ትችላላችሁ ማለት ነው። እነሱን ሀሳቦች ተጠቅማችሁ የእናንተን ሀሳብ ጨምራችሁበት ለየት ያለ የሚያምር ግራፊክስ መስራት ትችላላችሁ ማለት ነው። Inspire እኔ በራሴ ነው የሚባል ነገር የለም። Inspire ለማድረግ ሀሳብ ለማግኘት እኛ ያላየውን angle ሌላ ሰው አይቶት ከሆነ የዛን ሰው idea ደግሞ ወደ እኛ አምጥቼ አሪፍ ማድረግ እችላለሁ ማለት ነው። ሀሳቦችን መውሰድ መጥፎ ነገር አይደለም። ስለዚህ በተቻላችሁ መጠን inspire እንድትሆኑ የተለያዩ site ኦችን፣ የተለያዩ ሰዎችን እያያችሁ እናንተ ያላያችሁበትን እነሱ የሚያዩበትን angle መጋራት ትችላላችሁ ማለት ነው። በመጨረሻም እነዚህ ነጥቦች ካነሳን በኋላ ግራፊክስ ሙያ ላይ እየጀመራችሁ ከሆነ፣ እየሰራችሁም ከሆነ እነዚህ ነገሮች more practice ባደረጋችሁ ቁጥር፣ በቻላችሁ ቁጥር concept ኡን፣ color theory ውን፣ የተለያዩ ነገሮችን ግራፊክስ ላይ ከጨመራችሁ የተሻለ ቦታ መድረስ ትችላላችሁ። ግን መርሳት የሌለባችሁ consistency ወሳኝነት አለ። Practice ማድረግ አለባችሁ። Just በቃ ችያለሁ ብላችሁ የምትተውት ነገር አለ። በግራፊክስ ብዙ አይነት style ኦች ይመጣሉ፣ ብዙ አይነት client ፍላጎት ይኖራል። ስለዚህ እናንተም more እዛ ሙያ ላይ በቆያችሁ ቁጥር more experience ትሆናላችሁ፣ more ችሎታ ይኖራችኋል፣ ተፈላጊም ትሆናላችሁ። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት፣ እንደዚህ አይነት ደግሞ አሪፍ ቪዲዮ የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ፣ ወይ ደግሞ ቴሌግራም community ያችን ናቲ ተፈሪ ብላችሁ join ማድረግ ትችላላችሁ። Thank you.